ሰላም ሰላም ቅዱሳን ይብዛላችሁ። እንደምን ቆያችሁ የልዑል እግዚአብሔር ቤተሰቦች? ያው በድጋሚ ተገናኝተናል። አሁንም ለየት መጣንበት ያው ለበገና አንዳንድ ቅኝቶች እና አንዳንድ ዜማዎችን ለማስታወስ ያህል ነካ ነካ ወይም ክለሳ እናደርጋለን ማለት ነው። አብራችን ቆዩ። ያው ይሄ ዜማ በጌቴሴማኒ የሚለው መዝሙር ማለት ነው። አሁን ያለበት በገናው ቅኝት ሰላምታ ቅኝት ነው። በሰላምታ ቅኝት ላይ ሆነን እንዲሁም ደግሞ በተመሳሳይ ቁጥር በተመሳሳይ ቅኝት ላይ ሆነን ብዙ መዝሙሮችን መዘመር እንደምንችል ያው ግንዛቤ አስጨብጣችኋለሁ ማለት ነው። ሰላምታ ቅኝት ላይ ነው ያለው። ሰላምታ ቅኝት ማለት ድምፁን የምንለይበት ወይም ደግሞ ከሌላ ዋኔን ቅኝት አለ፣ አንቺሆዬ አለ፣ ሌሎችም ቅኝቶች አሉ። የቤተ ክርስቲያናችን አምስቱ ቅኝቶች ማለት ነው። እንደ ዓለም ሰባት ናቸው። እንደ ቤተ ክርስቲያናችን የምንጠቀመው ግን አምስት ናቸው። ከአምስቱ ውስጥ የዋነኛው አንደኛው የሆነው ሰላምታ ቅኝት ነው። ከዛ ዋኔ ስለ ቸርነት፣ እነዚህ ላይ ሆነን ብዙ መዝሙር እንዘምራለን። አሁን ሰላምታ ቅኝትን ስንዘምር ሰላምታ ቅኝት ላይ ሆነን እንዲሁም ደግሞ ተመሳሳይ ቁጥር ላይ ሆነን ብዙ መዝሙር እንዘምራለን። ለምሳሌ አሁን በዚህ ቅኝት ላይ በዚህ ቁጥር አሁን በዘመርኩበት ወይም ቁጥር ማለት ነው አደራደር ወይም አደራደር ስልት ማለት ነው። በዚህ አደራደር ደግሞ ተመሳሳይ ሌላ መዝሙር እዘምራለሁ ማለት ነው። በመስቀል ተሰቅሎ እንዳይቃተት እንዳይቃተት ዓለምን ለማዳን የማይሞት ሞተ የማይሞት ሞተ። በዚህ ማለት ነው ይቻላል ማለት ነው። በዚህ ቁጥር በዚህ ቅኝት ላይ ሆነን መዝሙር መዘመር እንችላለን። ግን ልዩነቱ ምንድን ነው? ያኛው ስንዘምር ቁጥሩን ቀጥታ ስንጠቀመው፣ በዚህ ግን እንደ መሸጋገሪያ የምንጠቀመው ቁጥሮች አሉ ማለት ነው። አሁን ደግሞ በዚሁ ደግሞ ድርብና ይሄንን ቁጥር ድርብና ድርብ፣ ለምሳሌ 1ና 5ን ድርብ በማድረግ ሌላ መዝሙር ሰላምታ ቅኝት በዚህ ቁጥር ደግሞ በሌላ ስልት በመጠቀም ሌላ መዝሙር መዘመር እንችላለን ማለት ነው። ለምሳሌ ስማኝ አምላኬ፣ ስማኝ ፈጣሪ፣ ስማኝ አምላኬ፣ ስማኝ ፈጣሪ፣ አላገኝምና ያላንተ መሐሪ። ስማኝ ፈጣሪ፣ ስማኝ አምላኬ፣ ስማኝ ፈጣሪ፣ ስማኝ አምላኬ። ይህን ይመስላል ማለት ነው። ይህንን እንደርባለን። አረ ስማኝ ፈጣሪ ስንል እንደርባለን። ሌላውን በቁጥር እየደረደርን ስንመጣና ከዛ እዚህ ላይ እንደርባለን ማለት ነው። ይሄ ድርብና ወይም ነጠላውን አንድ ላይ ስናመጣ የምንዘምረው መዝሙር አይነት ነው ማለት ነው። ያው ሌሎችም ዝማሬዎች አሉ። በዚህ ተመሳሳይ ብዙ ስልቶችን በመጠቀም ሌሎችም መዝሙሮች መዘመር እንደምንችል እንድትገነዘቡ ያህል ማለት ነው። ይህንን ይመስላል። ሌላ ደግሞ የምናየው ያው የጣታችን አቀማመጥ ምናልባት ሊያስቸግረን ይችላል። የጣታችን አቀማመጥ ስናስቀምጥ እንደዚህ ቀጥታ መያዝና ወደ ጎን ስንይዝ ልዩነት አለው። ስለዚህ ቶሎ ወይም ሳንስት ለማምጣት ማለት ነው እንዲያግዘን ጣታችን ትንሽ ወደ ለውበቱ ጣታችን ወደ ታች አድርገን መምታት እንችላለን ማለት ነው። እንዲሁም ለድብል ወይም ደግሞ ድርብ ለመምታት የሚረዳን ይሄኛው ወደ ጎን ስናስተኛ ማለት ነው። እንደዚህ ማድረግ እና ወደዚህ እንደዚህ ማስተኛት ልዩነት ስላለው ማለት ነው። ያ ብዙዎች የምንማማርበት ስላሉ ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ያው ልዑል እግዚአብሔር ከኛ ጋር ይሁን። ቸር ይቆየን። ወስብሐት ለእግዚአብሔር።